ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ምርጥና አሪፍ ነገር ነው። እሱም ላብን እንዴት ማጥፋት እንደምንችል ማለት ነው። ምክንያቱም አንዳንዴ ላብ በጣም የሚበዛብን ሰዎች አለን ማለት ነው። ላብ አንዳንዴ ሲበዛ ደግሞ የራሱ የሆነ ጠረን አለው ማለት ነው። እሱን እንዴት በቀላሉ ማጥፋት ባንችል እንኳን መቀነስ፣ ጠረኑንም ላቡንም እንዴት መቀነስ እንደምንችል ነው ማለት ነው። ያው እንግዲህ የምታውቁም ትኖራላችሁ። ብዙ ጊዜ በተለምዶ እኛ የምንጠቀመው የላብ ማጥፊያ ነው ማለት ነው። እሱም የሽታ ማጥፊያ ሽታውን ይይዝልናል እንጂ ላቡን አያጠፋውም። ምክንያቱም ላቡ ይሄዳል ማለት ነው። እንደዛው በጣም ላብ የሚያስቸግረንም ብዙ ሰው አለ ማለት ነው። እና እሱም እና በቀላሉ በጥርስ ሳሙና እንዴት ላብን ማጥፋት ባንችል እንኳን መቀነስ እንዴት እንደምንችል ነው የምነግራችሁ። የምንጠቀመው ከሆነ በስነ ስርዓት ላብን ሙሉ ለሙሉ እንኳን ባናጠፋው ጠረኑ በእርግጠኝነት ይጠፋል ማለት ነው። ላቡ ግን ያው ይቀንሳል ባይጠፋ እንኳን ማለት ነው። እሱም እንደምታዩት የጥርስ ሳሙና ነው ማለት ነው። የጥርስ ሳሙናን እንዴት ነው የምንጠቀመው? ሁል ጊዜ ገላችን በምትታጠቡበት ሰዓት በየቀኑ የሚሆን በምትፈልጉበት ሰዓት ማለት ነው። ካለዛም ደግሞ በሳምንት ሁለት ጊዜ ሁሌ የምትጠቀሙት ከሆነ ለተወሰነ ጊዜ ላቡ ሙሉ ለሙሉ እንኳን ባይጠፋ ላቡ ይቀንሳል፣ ጠረኑ ደግሞ ይጠፋል ማለት ነው። ምንድነው የምታደርጉት? እሱ ነው ሻወር ከመግባታችሁ በፊትም ይሁን ከመታጠባችሁ በፊትም ብቻ እንደፈለጋችሁት ትቀቡታላችሁ። ከቀባችሁት በኋላ አንድ 5 ደቂቃ 10ም ደቂቃ ሊሆን ይችላል ወይ 5 ወይ ከ5 እስከ 10 ባለው ደቂቃ ትቆያላችሁ ማለት ነው። ከዛ ትታጠቡታላችሁ። ሁሌ እንደዚህ የምትጠቀሙት ከሆነ ቢያንስ በሳምንት ሁለት ጊዜ፣ በሳምንት ሶስት ጊዜ እንደዚህ የምትጠቀሙት ከሆነ ላቡ ሙሉ ለሙሉ እንኳን ባይጠፋ ላቡ ይቀንሳል፣ ሽታው ደግሞ ይጠፋል ማለት ነው። በያላችሁበት ሰላማችሁ ይብዛ። Bye bye።